ሰላም ለእናንተ ይሁን የተወደዳችሁ የዚህ የማለዳ ስንቅ ፕሮግራም ተከታታዮች። ሰሞኑን እንግዲህ እንደምታስታውሱት የእግዚአብሔርን ቃል በመንፈስ ቅዱስ ጥምቀትና በጸጋ ስጦታዎች ዙሪያ እየተነጋገርን እንደሆነ ሁላችሁም የምታስታውሱት ይመስለኛል። ዛሬ ስለ እንዲሁ የጸጋ ስጦታዎችን በቤተ ክርስቲያን ውስጥ ስላላቸው አጠቃቀም ጥቂት ነገር መነጋገር በጣም ተገቢ ይሆናል። ስለዚህ እነሱን ነገሮች ዛሬ ትኩረት ሰጥቼ የምንነጋገር ይሆናል። መጽሐፍ ቅዱሳችሁን የያዛችሁ በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 26 ጀምሮ እስከ 40 ያለውን ክፍል እናነባለን ፈጠን ብለን። እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል። ሁሉም እንዲማሩ ሁሉም እንዲመከሩ ሁላችሁ በእያንዳንዳችሁ ትንቢት ትናገሩ ትችላላችሁ። የነቢያት መናፍስት ለነቢያት ይገዛሉ። እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳን አብያተ ክርስቲያናት ሁሉ እንዲህ ነው። ቁጥር 37 ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይቺ የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ። ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ፣ በልሳኖች ከመናገርም አትከልክሉ። ነገር ግን ሁሉ በአግባብና በስርዓት ይሁን። እንጸልያለን። እግዚአብሔር የዘላለም አምላክ እናመሰግናለን። ስለዚህ ቀን፣ ስለዚህ እድል ስለሰጠን ሕያው ቃል በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። መድኃኒታችን ሆይ ነው ደግሞ ቃልህን እንድትባርክልን፣ ጸጋ እንድታካፍለን፣ ጌታ እግዚአብሔር ሆይ እንድትመራን በኢየሱስ ክርስቶስ ስም እንማጸናለን። አጋንንታዊ አሰራር በጌታችን በኢየሱስ ክርስቶስ ስም የፈራረሰ ይሁን። ስም የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን። እንግዲህ ቅድም እንዳነሳሁት ከጸሎታችን በፊት እንዳነሳሁት ርዕስ አድርገን የምንነጋገሩ አሁንም የጸጋ ስጦታዎችን በተመለከተ ይሆናል። ግን የጸጋ ስጦታዎችን በተመለከተ የምንነጋገረው የጸጋ ስጦታዎች አጠቃቀም በቤተ ክርስቲያን በሚል ይሆናል ማለት ነው። አጠቃቀማቸው እንዴት ነው፣ በማህበር የጸጋ ስጦታዎች እንዴት ነው ጥቅም ላይ መዋል ያለባቸው የሚለውን ነው። ለጥቅማችን እንዲሆኑ አጠቃቀማቸውን በተገቢ መንገድ እንዴት እናድርግ የሚለውን ሀሳብ እንነጋገራለን ማለት ነው። እንግዲህ በስጦታ የምንቀበላቸው የሚሆኑ እንዲሁ በገንዘብ የምንገዛቸውን ነገሮች አጠቃቀማቸውን ለማወቅ ትጋት እናሳያለን። ለምንድን ነው? በተገቢው መንገድ ለጥቅማችን እንዲውሉ ለማድረግ ማለት ነው። አንድ ጊዜ አስታውሳለሁ፣ አንድ ጓደኛዬ ከአውሮፓ ደርሶ የተመለሰ ጓደኛዬ አንድ የቆርቆሮ ምግብ የመሰለ ነገር አመጣና ይሄንን ከዚያ ከጣሊያን ሀገር ነው ያመጣሁልህ፣ ቤትህ እንደገባህ ከፍተህ እንግዲህ ከቤተሰብ ጋር enjoy ማድረግ ነው ብሎ አለኝና ትንሽ ቆይቶ ግን ፈገግ ብሎ ሌላ ነገር እንደሆነ አሳየኝና ከስር የሚከፈት ነገር አሉና ከስር ከፍቶ ሲያሳየኝ የቆርቆሮ ምግብ ሳይሆን ሽቶ ነበር። በጣም ቆንጆ ውብ ሽቶ ነበር። እና ያንን ባላየው ኖሮ ሊፈጠር የሚችለውን ነገር ልትገምቱ ትችላላችሁ። እሱ ብቻ ሳይሆን አንዳንድ ጊዜ ታውቃላችሁ እቃዎችን አጠቃቀማቸውን ባለማወቃችን ምክንያት ችግር ውስጥ እንከታለን። አንዴ ከነጮች የተገዛ የእንቁላል መምቻ ነበረና ከአሜሪካን ሀገር የመጣ ስለነበረ እኛ ሀገር ያለውን ይሄ አጠቃቀሙን ስላላነበብን በቀጥታ ስናደርገው ተቃጥሏል እና ያ እቃ በቃ ከጥቅም ውጭ ነው የሆነው። ለምንድን ነው አጠቃቀሙን እንዴት መጠቀም እንዳለብን ሶኬት በቀጥታ ከመሰካት ይልቅ adapter መጠቀም እንዳለብን ስላላወቅን ነው። የተጻፈውን አይተን አጠቃቀሙን ስላላወቅን ነው። እንግዲህ በጸጋ ስጦታዎች በማህበር ማገልገልም የሚረዱን የአጠቃቀም መመሪያዎች አሉ። መጽሐፍ ቅዱሳችን የሚገርመው ነገር ስጦታውን መስጠት ብቻ ሳይሆን የተሰጡት ስጦታዎች በምን አግባብ ጥቅም ላይ መዋል እንዳለባቸውም የሚያስረዳ መጽሐፍ ነው። እግዚአብሔር የተባረከ ይሁን። አማኞች የተሰጧቸውን የጸጋ ስጦታዎች በማህበር መካከል በተገቢ መንገድ መጠቀም ይኖርባቸዋል። ስጦታ ስለተሰጠን የመጠቀም ነፃነት አላገኘንም ማለት በፈለግነው መንገድ የመጠቀም ነፃነት አላገኘንም። ትእዛዝ አለ። እንዲያውም ቅድም ሳነብም እንደሰማችሁኝ የጌታ ትእዛዝ ተብሎም በመጽሐፍ ቅዱሳችን እንደተቀመጠ ታውቃላችሁ። ስለዚህ ጸጋዎችን የጸጋ ስጦታዎችን በማህበር እንዴት እንጠቀም የሚለውን ሀሳብ ነው ዛሬ ትኩረት አድርጌ መናገር የፈለግኩት።
መጀመሪያ ነገር ሁሉም ጸጋ ስጦታዎች ጥቅም ላይ እንዲውሉ በማድረግ መጠቀም ነው የሚያስፈልገው። ሁሉንም የጸጋ ስጦታዎች በማህበር መካከል ጥቅም ላይ እንዲውሉ እድል በመፍጠር ነው የጸጋ ስጦታዎችን በቤተ ክርስቲያን ውስጥ በማህበራችን ውስጥ መጠቀም ያለብን። ቅድም ሳነብ እንደሰማችሁኝ እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው ይላል። እንግዲህ በስብሰባ ጊዜ በምንሰበሰብበት ጊዜ በቅዱሳን ማህበር መካከል የተለያዩ የጸጋ ስጦታዎች ስላሉ እነዚህ የጸጋ ስጦታዎች ጉባኤያችንን access ማድረግ እንዲችሉ መፈቀድ አለበት። እንግዲህ ሁላችሁም እንደምታስታውሱት ባለፈውም ጊዜ ደጋግመን እንዳነሳነው የቆሮንቶስ ቤተክርስቲያን ትኩረት ትሰጥ የነበረው ለጥቂት የጸጋ ስጦታዎች እንደነበረ ነው። ጥቂት እና ጳውሎስ ለማበረታታትም የሞከረው በጣም ትኩረት የተደረገባቸው የጸጋ ስጦታዎችን ሳይተዉ፣ ነገር ግን ትኩረት ያልተደረገባቸው የጸጋ ስጦታዎችም በጉባኤው መካከል function እንዲያደርጉ፣ እንዲሰሩ ሊያበረታታቸው ይህንን መልእክት እንደጻፈ አንደኛው ምክንያት እሱ እንደሆነም እንመለከታለን። ለምሳሌ እንደ ልሳን አይነቶቹ የተለያየ አጠቃቀምና ክብር ነበራቸው። አጠቃቀም ነበራቸው፣ ክብርም ነበራቸው። ጳውሎስ ይህንን ለማስተካከል ብዙ እንደደከመ ሁላችንም የምናውቀው ነው። እንግዲህ ይህንን ለማረም በሰጠው ትእዛዝ ስለ ጉባኤ ጸጋ አጠቃቀም መልካም ምክር ሲሰጣቸው ነው የምንመለከተው። ሰዎች ስጦታ የተሰጣቸው ለጉባኤ ጥቅም ነው። ባለፈው ጊዜ እንዳነሳነው የእግዚአብሔር ጸጋዎች ለሰዎች የሚሰጡት ለግል ሳይሆን ለጉባኤ ጥቅም ነው። ስለዚህ የጸጋ ስጦታዎች የሚሰጡት ለጉባኤ ጥቅም እስከሆነ ድረስ የጸጋ ስጦታዎች በጉባኤ መካከል እንዲሰሩ እድሉ መከፈት አለበት። እድሉ መፈጠር፣ platform ኡ መፈጠር ያስፈልገዋል። ስለዚህ ባለመዝሙሩ ጸጋውን፣ ባለትምህርቱ ጸጋውን፣ ባለልሳኑ ጸጋውን፣ የሚተረጉመው ጸጋውን፣ የእምነት ስጦታ ያለው ጸጋውን በቤተ ክርስቲያን ውስጥ exercise እንዲያደርግ፣ እንዲለማመድ platform ኡ፣ መድረኩ፣ መደቡ መዘጋጀት ያስፈልገዋል። ስለዚህ መጽሐፋችን ይህንን ነው የሚነግረን። የጸጋ ስጦታዎቻችንን በማህበር እንዴት እንጠቀም? አንደኛው ጉዳይ የጸጋ ስጦታዎችን ማለት በጊዜው እግዚአብሔር የሚፈልጋቸው የጸጋ ስጦታዎች function እንዲያደርጉ፣ እንዲሰሩ፣ ልምምድ ላይ እንዲውሉ መድረኩን መደቡን በማዘጋጀት ጸጋ ስጦታዎችን መጠቀም ያስፈልገናል። እንግዲህ ወዳጆች፣ ለጉባኤ የሚቀርቡ የጸጋ አገልግሎቶች በጣም ውስን ናቸው። አሁን ስናይ ማለት ነው እሁድ ዕለት ወይም ማክሰኞ በሳምንቱ ቀናት ወይም በሳምንቱ መጨረሻ ባሉ የቤተ ክርስቲያን ፕሮግራሞች የቅዱሳን ማህበር መካከል ለጉባኤ የሚቀርቡ የጸጋ አገልግሎቶች በጣም ውስን ናቸው። ይህም የበለጠ ጠቃሚና አናሳ ጠቃሚ በሚል መደብ ማውጣታችንን የሚያሳይ ነው። በጣም እንዳይጠፉ ከመድረኮቻችን ከጉባኤዎቻችን እንዳይጠፉ የምንፈልጋቸው አሉ። ታዩም አልታዩም፣ ተገለጡም አልተገለጡም፣ ጥቅም ላይ ዋሉ አልዋሉም ምንም ግድ የሌለን አይነት የጸጋ ስጦታዎች ደግሞ እንዳሉ እናውቃለን። እንግዲህ ወዳጆች፣ የጸጋ ስጦታዎች በአካል ክፍል ከተመሰሉም አካሉ ጤና እንዲሆን የሁሉም የአካል ክፍሎች አስተዋጽኦ፣ ጤንነት እና እንቅስቃሴ በጣም አስፈላጊ እንደሆነ ማመን ያስፈልገናል። በጥቂቶች ላይ ብቻ ትኩረት ማድረግ አካሉ ከተለያዩ የጸጋ ስጦታዎች ሊያገኝ የሚገባውን ጥቅም መንሳት ማለት ነው። አሁን ግን እየታየ ያለው ነገር ምንድን ነው? እሁድም ይሁን የሳምንቱ ቀናት ውስጥም ቢሆን እየታየ ያለው ሚዛን የሳተ የአገልግሎት አሰጣጥ እንደሆነ ነው የምንመለከተው። ያም ደግሞ ሊታረም እንደሚገባው መነጋገር ያስፈልገናል። እንደ እውነቱ ከሆነ አብዛኛውን ጊዜ እየወሰደ ያለው የመዝሙር አገልግሎት ነው። ረዥም ሰዓት ከ1 ሰዓት ተኩል አንዳንድ ጊዜ እስከ 2 ሰዓት ድረስ እንዘምራለን። ከዚያ በኋላ ስብከት አለ ወይም ትምህርት አለ። ከዚያ በኋላ ፕሮግራሙ ይጠናቀቃል። እና በዋናነት በቤተ ክርስቲያን የማህበር አገልግሎቶች ውስጥ በጣም ጎልተው የሚታዩ አገልግሎቶች ሁለቱ ናቸው። እርግጥ ነው ለቃሉ ልንሰጠው የሚገባን ትኩረት ይሄው ነው። ወዳጆች፣ የአገልግሎታችን ማዕከል የምናጠነጥነው በእግዚአብሔር ቃል ዙሪያ መሆን አለበት። ለቃሉ ትኩረት ነስተን ለሌላ ነገር ትኩረት መስጠት አንችልም። ምንም ጥያቄ የለውም። ነገር ግን የጸጋ ስጦታዎች በቤተ ክርስቲያን ውስጥ እግዚአብሔር ያፈሰሰው የሆነ መጋዘን ውስጥ እንዲከተቱ፣ store ተቀምጠው እንዲታሸግባቸው አይደለም። የእግዚአብሔር የጸጋ ስጦታዎች ለቤተ ክርስቲያን የሰጡት ለአካሉ ጥቅም ስለሚያመጡ ነው። ስለዚህ በቤተ ክርስቲያን ውስጥ ጸጋ ስጦታዎች function እንዲያደርጉ፣ እንዲሰሩ እድል መፈጠር አለበት። ወዳጆች፣ ከቃሉ መቀነስ ላያስፈልገን ይችላል። ነገር ግን ለረጅም ጊዜ ቆመን የምናሳልፈውን የመዝሙር ጊዜ ቢሆን ቀንሰን፣ ወዳጆች፣ የተለያዩ የጸጋ ስጦታዎች በቤተ ክርስቲያን ውስጥ function እንዲያደርጉ መፍቀድ አለብን። ነቢያት ድምፅ ከመጣላቸው እድል ሊሰጣቸው ይችላል። ባለ ራእዮች ራእይ ያዩ ከሆነ እንዲናገሩ መፈቀድ አለበት። የእምነት ስጦታ፣ መናፍስት የመለየት ስጦታ ያላቸው ሰዎች ያንኑ ስጦታቸውን፣ ጸጋቸውን exercise እንዲያደርጉ መፈቀድ አለበት። ያንን ከከለከልን የት ነው ያንን የጸጋ ስጦታ የሚለማመዱት? ምክንያቱም ጸጋ ስጦታው የተሰጠው ለማህበሩ ስለሆነ። ስለዚህ ይህንን በጣም መታረም አለበት። ብዙ ቦታዎች፣ ብዙ አብያተ ክርስቲያናት፣ ብዙ አጥቢያዎች ላይ ሄዳችሁ ብታዩ ሁለቱ ላይ ትኩረት ብቻ የተደረገ ነው። እውነት ነው። አሁንም ደጋግሜ መናገር አለብኝ። ቃሉ ትኩረት ሊሰጠው ይገባል። ነገር ግን ከቃሉ በተጨማሪ እግዚአብሔር ለቤተ ክርስቲያን ደህንነት፣ ለቤተ ክርስቲያን ሙሉነት፣ ለቤተ ክርስቲያን በርካታ ጥቅሞች የሰጣቸውን የጸጋ ስጦታዎችን እንዲገለጡ፣ በመካከላችን እንዲሰሩ መደቡን ሊዘጋጅ ያስፈልጋል። ስለዚህ ለተለያዩ የጸጋ ስጦታዎች፣ የተለያየ የጸጋ ስጦታ ያላቸው ሰዎች መልእክት ካላቸው እድሉ ተሰጥቷቸው ያንን ጸጋ በቤተ ክርስቲያን ጥቅም ላይ እንዲውል ማድረግ ያስፈልጋል። ወዳጆች፣ ይሄ ልናስብበት የሚገባ ነገር ነው። ሁለት ጽንፎች እንዳሉ ነው የምናየው። አንዱ የቃሉን አገልግሎት ሙሉ በሙሉ ወደ ዳር መግፋት አይታችሁ ይሆናል አይደለም? በቀጥታ ሰዎች ይሰበሰባሉ፣ አዳራሽ ውስጥ ይገባሉ፣ ይቀመጣሉ። ወዲያውኑ መዝሙር ይዘመራል። ከዚያ በመቀጠል የትንቢት አገልግሎት መሰጠት ይጀምራል። በቃ ቃልም አይሰበክም እና አንዳንዶቹ በድፍረትም ቃል መስበክ አንችልም ይላሉ። እንደዛ የሚባል ነገር የለም። የትኛውም አገልጋይ፣ በየትኛውም ስም የሚጠራ አገልጋይ የቃሉ አገልጋይ ነው። በየትኛውም ስም የሚጠራ አገልጋይ። ስለዚህ ቃሉን ገፍተን የምናገለግለው አገልግሎት ምን ዝም ብሎ በድቡሽት ላይ የምንሰራው ቤት ማለት ነው። ወዳጆች፣ ያለ ጭቃ፣ ያለ ገለባ ጭቃን አንስቶ ቤት ውስጥ ቤት ላይ መምረግ እንደማለት ነው። ስለዚህ ይሄ ተገቢ አይደለም። ቃሉ የአገልግሎቶች ማዕከል እንደሆነ ማወቅ ያስፈልገናል። ነገር ግን ከቃሉ በተጨማሪ በተለዩ የጸጋ ስጦታዎች ላይ ብቻ ሳይሆን ሁሉንም የጸጋ ስጦታዎች እንደ እግዚአብሔር ሊጠቀምባቸው እንደፈለገው መንገድ፣ እንደፈለገው መጠን፣ እንደፈለገው ጊዜ እድሉ ተሰጥቷቸው ያንን ስራ እንዲሰሩ እድሉ መሰጠት፣ መድረኩ እና መደቡ መዘጋጀት ያስፈልገዋል። አያችሁ፣ አንዳንድ ጊዜ ቃሉን እንገፋና በቃሉ ማለት በቃሉ ምትክ ሌላ ነገር እንሰራለን። ሌላ ጊዜ ደግሞ ቃሉን ብቻ ወይም መዝሙር ብቻ፣ አምልኮ ምናምን አድርገን ሌላውን ነገር እድል እንዳያገኝ እናደርጋለን። ስለዚህ ሚዛናዊነት የግድ እንደሚያስፈልግ ማወቅ አለብን። ፔንቴኮስታል ነን የምንል ከሆነ ወዳጆች፣ አንድ ነገር ልንገራችሁ። የጸጋ ስጦታዎችን የምትገፋ ቤተ ክርስቲያን በዚህ ሰይጣን በሚሰለጥንበት ዓለም እግሯን የምታሳርፍበት ስፍራ ልታገኝ አትችልም። እውነት ነው። የቃሉ ኃይል ከሁሉም በላይ ነው። ምንም ጥያቄ የለውም። የጸጋ ስጦታዎችም ወዳጆች፣ መጽሐፍ እኮ ምንድን ነው? እግዚአብሔር ቃሉን በምልክቶች ያጸና ነበር። እነዚህ ነገሮች የሚያጸኑት ቃሉን ነው። ነገር ግን አንድ ነገር ማወቅ ያስፈልገናል። እግዚአብሔር ለቤተ ክርስቲያን ያዘዘላትን የጸጋ ስጦታ የማንጠቀም ከሆነ ቤተ ክርስቲያንን ብዙ ነገሮች እንዲጎድልባት እናደርጋለን። ስለዚህ ማለት power encounter ያስፈልጋል። የክፉ ዓለም ኃይል አለው። የመንፈሳዊ ዓለም፣ ይሄ የእግዚአብሔር ዓለም ደግሞ ኃይል አለው። ስለዚህ እነዚህ ኃይሎች ከሚገለጡባቸው መንገዶች መካከል የጸጋ ስጦታዎች ናቸውና እነሱን መፍቀድ ያስፈልገናል። ሁለተኛ ማወቅ ያለብን ነገር ሁሉም የጸጋ ስጦታዎች አካሉን ለማነጽ እንዲውሉ በማድረግ መጠቀም ያስፈልገናል። ቁጥር 26 ላይ እንደዚህ የሚል ቃል ታገኛላችሁ። ቁጥር 26፣ እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ግን ለምን ይሁን? ለማነጽ ይሁን ይላል። ጳውሎስ የማይለማመደውን ልምምድ፣ የማይመራበትን መርህ ለሰዎች ማስተላለፍ የማይወድ ሰው ነው። ሁልጊዜ የሚያዘውን ነገር የታዘዘ፣ የሚናገረውን ነገር የኖረ ሰው ነው። ስጦታዎቹ ለማነጽ እንጂ ለማፍረስ እንደማይጠቀምበት ግልጽ አድርጓል። ትዝ ይላችሁ ከሆነ ለማነጽ እንጂ ለማፍረስ አይደለ እግዚአብሔር በሰጠኝ ጸጋ ብሏል። ስለዚህ እግዚአብሔር የሰጠውን ጸጋ የተጠቀመበት ለማነጽ ነው፣ አካሉን ለማነጽ እንደሆነ የእግዚአብሔር ቃል በግልጽ አስቀምጦልናል። ለእግዚአብሔር መንግስት ክብርና ለአካሉ መታነጽ ብቻ ሲል ጸጋዎችን ይገለገልባቸው ያገለግልባቸው እንደነበረ ነው የምንመለከተው። እንዲያውም ለራሱ የሰጠው ስም አንደኛ ቆሮንቶስ ምዕራፍ 3 ላይ ሄዳችሁ ብታዩ አናጺ የሚል ነው። አፍራሽ ሳይሆን አናጺ። ታውቃላችሁ አይደለም? አፍራሽ ግብረ ኃይል የሚባል ነገር አለ። አካባቢዎችን የሚያፈርስ ምናምን አለ። የልማት ተነሾችን በሚመለከት አፍራሽ ግብረ ኃይል የሚባል አለ። ጳውሎስ ግን ለራሱ የሰጠው ስም አናጺ ነው።
ወይም የሚያንጽ የሚል ነው። ምክንያቱም በሱ ውስጥ የወረደው መንፈስ፣ በሱ ውስጥ በመንፈስ ቅዱስ አማካኝነት የተቀመጠው ጸጋ አካሉን ለማነጽ የሚውል ስለነበረ፣ ስለዚህ ይህንኑ ነው ለቆሮንቶስ ሰዎች በጸጋ አማካኝነት እርስ በርሳቸው ችግር ውስጥ ስለወደቁ ለማነጽ ሳይሆን ለማፍረስ በሆነ ዝንባሌ ይጠቀሙበት ስለነበረ ይህንን ለማረም እንዲችሉ ይህንን ነገር ሲያሳስባቸው ነው የምንመለከተው። ስለዚህ በቅዱሳን ጉባኤ አገልግሎት የሚሰጡ ጸጋዎች ብቸኛ ዓላማ የማነጽ መሆን አለበት ነው የሚለው ጳውሎስ። ወዳጆች፣ ጸጋ አፍራሽ ለሆነ ዓላማ፣ የጸጋ ስጦታዎች አፍራሽ ለሆነ ዓላማ የሚውሉት እንዴት ነው? ጥቂት ነገሮችን ልንገራችሁ። አንደኛ፣ አካሉን የሚከፋፍል ስራ በሚሰራ ጊዜ ሰው በሚሰጠው የጸጋ ስጦታ አገልግሎት አካሉን የሚከፋፍል ከሆነ ወዳጆች ምን ማለት ነው? አካሉን ለማፍረስ ተጠቀመበት፣ ጸጋውን አካሉን ለማፍረስ ተጠቀመበት ማለት ነው። ይሄ አንደኛው መንገድ ነው። ሁለተኛው ተገልጋዩን abuse በሚያደርግ ሁኔታ አገልግሎቱን ሲጠቀም አካሉን ለማፍረስ ነው የተጠቀመበት፣ ለመገንባት ሳይሆን ማለት ነው። ሰዎችን የተለያየ ነገር የሚያደርጉ ሰዎች አሉ። የጸጋ ስጦታ አለን እኛ እግዚአብሔር የቀባንን በሚል በጣም ነውረኛ ጸያፍ ነገር የሚያደርጉ የሚያስደርጉ ሰዎች እንዳሉ እናውቃለን። በሚዲያም ላይ ለማናችንም ግልጽ በሆነ መንገድ እየተላለፈ ነው። እንደዛ ብቻ ሳይሆን ሰዎችን ሳር ከቤተ ክርስቲያን ቅጥር ግቢ ወጥተው ሳር እንዲግጡ የሚያደርጉ ሰዎች በጣም በርካታ በዚህ በሚዲያ ላይ ልንናገር የማንደፍረውን ነገር የሚያስደርጉ፣ ምእመኖቻቸውን abuse የሚያደርጉ ሰዎች፣ እግዚአብሔር በእኔ በኩል ካልተናገረሽ እንዳትንቀሳቀሽም፣ እግዚአብሔር በእኔ በኩል ካልተናገረሽ ንግድ እንዳትነግጂ፣ እግዚአብሔር በእኔ በኩል ካልተናገረሽ እንዳታገቢ፣ እግዚአብሔር ተናግሮኛል እንደዚህ የሚሉ እና በአፍራሽነት፣ እግዚአብሔር ልክ ነው ይናገራል፣ በአፍራሽነት ሕዝብን በማስጨነቅ abuse በማድረግ እግዚአብሔር ማለት እግዚአብሔር ያላደረጋቸውን ነገር እንዲሆኑ በማድረግ በማስጨነቅ በመግዛት ጨቁኖ በመያዝ በተለያየ መንገድ የጸጋ ስጦታዎችን የሚጠቀሙ ሰዎች አሉ። ያ መጽሐፍ ቅዱሳችን no ነው የሚለው። የእግዚአብሔር የጸጋ ስጦታዎች ለማነጽ ብቻ የሚውሉ ናቸው። ሌላው መንፈሳዊ የሆነውን ዓላማውን ሲስት የማፍረስ ስራ ነው የሰራ ነው ማለት ነው። እንዲሁም ደግሞ የሰውን የጉባኤን ሕይወት የሚገነባ ፍሬ ነገር ማቅረብ ሲሳነው ማለት ነው። የሰውንና የጉባኤን ሕይወት ለመገንባት ፍሬ ነገር ሲያጣ አገልግሎት፣ ጸጋ ስጦታ ያኔ አፍራሽ በሆነ መንገድ ጥቅም ላይ ውሏል ማለት ነው። ለግል ጥቅም ትኩረት የሚሰጥ ሲሆን አገልግሎቱ የመገንባት ስራ ሳይሆን የማፍረስ ስራ ነው የሰራው ማለት ነው። ስለዚህ ወዳጆች፣ ጳውሎስ የጸጋ ስጦታዎች ቅዱሳንን ለማነጽ ብቻ ጥቅም ላይ እንዲውል ትእዛዝ ሲያስተላልፍ ነው የምንመለከተው። ወዳጆች፣ የጸጋ ስጦታዎች ለማነጽ እየዋሉ እንደሆኑ መከታተል ያሻል ማለት ነው። በጸጋ ስጦታዎች ስም ምዕመናን በክብረ ነክ ነገር የሚያዋርዱ ሰዎች አሉ። ቅዱሳንን የሚከፋፍሉ፣ አገልጋይንና ምዕመናን የሚያጣሉ፣ ሰዎችን በመኮንን አገልግሎታቸውን በማሳጣት ተቀባይነት የሚያጠፉ ሰዎች አሉ። ወዳጆች፣ በነውረኛ ረብ የሚነዱ ጸጋለን የሚሉ ሰዎች አሉ። የቅዱሳንን ህብረት ለራሳቸው ጥቅም ሲሉ የሚበታትኑ፣ ርኅራኄ የሌላቸው፣ የአመፀኞችን እጅ መልእክት ነው በሚል ከጌታ የተቀበልኩት ነው በሚል የሚያበረቱ፣ ጽድቅን ከቤተ ክርስቲያን ገፍተው የሚያስወጡ፣ አመፅን ወደ ቤተ ክርስቲያን እንዲመጡ የሚሰሩ ጸጋለን የሚሉ ሰዎች አሉ። ወዳጆች፣ ይህንን በጣም ማሰብ አለብን። የእግዚአብሔር የጸጋ ስጦታ ቤተ ክርስቲያን ውስጥ የሚሰራው ለማነጽ በሆነ መንገድ ብቻ ነው። የማፍረስ የመበተን ስራ ከሰራ፣ የመናድ ስራ ከሰራ ልናስቆመው ያስፈልገናል፣ ማረም ያስፈልገናል ማለት ነው። እንግዲህ እግዚአብሔር የጸጋ ስጦታቸውን የሰጠው አካሉ እንዲበተን ሳይሆን ተያይዞ እንዲያድግ፣ ሰዎች እንዲታነጹና እንዲለወጡ ነው ማለት ነው። ስለዚህ ጌታ የሰጠንን ጸጋ አካሉን ለማነጽ መዋል ያስፈልገናል። እግዚአብሔር ይመስገን። ራሳችንን ለመገንባት ሳይሆን አካሉን ለመገንባት፣ ራሳችንን ለማሳደግ ሳይሆን አካሉን ለማሳደግ፣ ራሳችንን ለመጥቀም ሳይሆን ሌሎችን ለመጥቀም ጸጋውን መጠቀም ያስፈልገናል። ሁለተኛው ይሄ ነው። እንግዲህ ሶስተኛው ሁለቱ ነገሮች አይተናል። ሶስተኛው ሁሉም የጸጋ ስጦታዎች የሚያቀርቡትን መልእክት በመመርመር መጠቀም ይገባል። ቁጥር 29 ላይ ሄዳችሁ እንደምትመለከቱት እንደዚህ የሚል ቃል ታያላችሁ። ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። ይሄ ይለዩአቸው የሚለውን ሀሳብ ሌሎች የመጽሐፍ ቅዱስ ትርጉሞች ጀጅ አድርጉ፣ ይፍረዱ የሚል ሀሳብ ነው የምንመለከተው። ጳውሎስ ሁላችሁ እንደምታስታውሱት መልእክቶችን በመመርመር አስተዋይ ሰው እንደነበረ እናውቃለን። በፊልጵስዩስ ከተማ የሟርት መንፈስ ያደረባት ሴት ትናገረው የነበረውን እንደ ማር ወለላ የሚጣፍጥ መልእክትን ከየትኛው ምንጭ እንደተቀዳ ለማወቅ አልተቸገረም ነበር። የጢሮስ ነቢያት ጳውሎስ ወደ ኢየሩሳሌም ከተማ ስለ ክርስቶስ ስለ ወንጌል መከራ ለመቀበል በሚወጣበት ጊዜ እንዳይሄድ በመንፈስ አመለከቱት የሚለውን ነገር እንዴት አድርጎ ሰምቶ እንደመረመረ ሁላችንም የምናውቀው ነው። በሐዋርያት ሥራ መጽሐፍም ተዘግቦ እናያለን።
እና ይሄ ችሎታ የነበረው ሰው፣ ይህንን ስራ ይሰራ የነበረው ሰው ጳውሎስ አሁንም የቆሮንቶስ ቤተክርስቲያን አንድ ትእዛዝ ሲሰጣት ነው የምንመለከተው። መድኃኒቱ ማፈን ሳይሆን ይምጡ፣ መልእክት አለን የሚሉ ሰዎች፣ ጸጋ አለን የሚሉ ሰዎች ይምጡ፣ መሪዎች ግን ይለዩአቸው፣ ቤተ ክርስቲያን ትለያቸው። ማንም ይሁን ማን የመፈተን ግዴታ ውስጥ መግባት ያስፈልገዋል። አልፈተንም እኔ ከእንትን በላይ ነኝ ሊል የሚችል ሰው የለም። ስለዚህ ጳውሎስ ምንድን ነው የሚለው? ይናገሩ፣ ይምጡ፣ በልሳን የሚናገር የሚተረጉመውም ትንቢት ስጦታም አለኝ የሚለው ሰው ይምጣ፣ ይናገር፣ ነገር ግን ሌሎች ይለዩአቸው ነው የሚለው። ስለዚህ ይሄ መልእክትን መዝግቦ መከታተልን የሚጠይቅ ነገር ነው። በአትኩሮት አገልግሎቱን መከታተልን የሚጠይቅ የእረኝነት ስራ ነው። ቤተክርስቲያን በእግዚአብሔር ስም የተሰጠውን መልእክት ዝም ብላ መቀበል የለባትም። ትመርምራቸው፣ ትለያቸው ነው የሚለው የእግዚአብሔር ቃል። ወዳጆች፣ በቤተ ክርስቲያን ውስጥ በእግዚአብሔር ስም የተነገረ መልእክትን ሁሉ በአክብሮት የመውሰድ ዝንባሌ እንዳለ ሁላችንም እናውቃለን። በአክብሮት መስማት ተገቢ ሲሆን መፈተን ግን መጽሐፍ ቅዱሳዊ ነው። ሰዎች ለምንድን ነው መመርመር የማይፈልጉት ወይም ለመመርመር ፍላጎት የማያሳድሩት? ጥቂት ነገሮችን ላንሳላችሁ። አንደኛው ስለሚፈሩ ነው። በእግዚአብሔር ስም የተነገረን ነገር መመርመር ኃጢአት ነው ብሎ ስለሚያስቡ ነው። ሁለተኛ ተናጋሪዎቹ ራሱ ስለሚያስፈራሩ ነው። ይሄንን የጌታን መልእክት እንደዚህ ታደርጉና ዋ ምናምን የሚል የማስፈራሪያ መልእክትን አብረው ስለሚሰጡ ነው። መልእክተኞች መልእክት መናገር እንጂ ከመልእክቱ ጋር የማስፈራሪያ ማጀቢያ መስጠት መብታቸው አይደለም። ስለዚህ መፍራት አያስፈልግም ማለት ነው። ቢያስፈራሩም እኔ ከሁሉ በላይ ነኝ፣ የሚነካኝ የለም፣ ከመለኪያ በላይ ነኝ የሚል ሰው የለም። ሶስተኛው ሰዎች እውቀት ስለሚያንሳቸው ነው። ለመፈተን የሚነገረውን ነገር ለመፈተን እውቀት ስለሚያንሳቸው ነው። አራተኛው ነገር አንዳንዶቹ መልእክቶች ለመፈተን በጣም አስቸጋሪ ስለሚሆኑ አይዞ ይላል የሰራዊት ጌታ እግዚአብሔር ቢባል አሁን ይህንን ለመፈተን በጣም ያስቸግራል። ስለዚህ አንዳንዱ በተፈጥሮ በባህሪው አንዳንዱ መልእክት ለመፈተን አስቸጋሪ ስለሚሆን ነው። ሌላው ምኞታቸውን የሚሰሙ ሰዎች ስላሉ ነው። እውነት ይሁን ሐሰት እነሱ የሚፈልጉት ምኞታቸውን feed የሚያደርግላቸው የሚመግብላቸው መልእክት ነው። ስለዚህ እነዚህ ሰዎች መመርመር አይፈልጉም። የሚፈልጉት ነገር እስከተነገረ ድረስ ምንም ችግር የለባቸውም። ከዚህ የተነሳ ነው ወዳጆች በጸጋ ስጦታዎች የሚመጡ መልእክቶች ወይ በጭፍን መቃወም ወይም ደግሞ በጭፍን መቀበል ተገቢ አይደለም። ላለመመርመር፣ ላለመፈተን፣ ላለመፈተንና ላለመመርመር የይለፍ ፈቃድ ያገኘ ሰው የለም በቤተ ክርስቲያን ውስጥ። ስለዚህ እንዴት እንመርመር የሚለውን ሀሳብ እናንሳ። አንደኛ የመልእክተኞችን ሕይወት ማየት፣ በቃሉ መመርመር፣ መልእክቱን በቃሉ መመርመር፣ አፈጻጸሙን ይሄ የተነገረው ነገር ተፈጽሟል አልተፈጸመ የሚለውን ነገር መመርመር፣ በተለይ ትንቢቶች ከሆኑ ራእዮች ከሆኑ እንደዚህና እንደዚህ የሆኑ ነገሮች የአሁንም ጊዜ ነገር ቢሆን እሱን መመርመር፣ የእውቀት ቃል የጥበብ ቃል ስጦታም ከሆነ እውነት መሆኑን check ማድረግ ያስፈልጋል። ሌላ የሚነገረው መልእክት የሚፈጥረውን ውጤት በሚመለከትም ምርመራ ማድረግ ያስፈልገናል። ምክንያቱም ቀደም ሲል እንደተነጋገርነው ለማነጽ ሳይሆን ለማፍረስ የሆነ መልእክት እውነተኛም ቢሆን የማፍረስ ስራን ከሰራ ከውጤቱ ተነስተን መመርመር ያስፈልገናል ማለት ነው። ስለዚህ ወዳጆች ይህንን በጣም ማሰብ ያስፈልገናል። ምንድን ነው ያልነው? በቤተ ክርስቲያን ውስጥ የጸጋ ስጦታዎች እንዴት እንጠቀም፣ በማህበር በክርስቲያን ማህበሮች ውስጥ እንዴት እንጠቀም የሚለውን ሀሳብ ነው ያነሳነው። አንደኛው ያልነው ለሁሉም መፈቀድ አለበት ማለት variety ውን እግዚአብሔር የፈቀደውን variety በቤተ ክርስቲያን ውስጥ ልዩ ልዩ አይነቱን የጸጋ ስጦታ በቤተ ክርስቲያን ውስጥ እንዲሰራ መፍቀድ ያስፈልጋል ብለናል። ሁለተኛ ለማነጽ ጥቅም ላይ ማዋል ያስፈልገዋል ብለናል። ሶስተኛው መፈተን አለበት፣ መፈተሽ አለበት። ምክንያቱም ወዳጆች ሰይጣን እንደዚህ አይነት ነገር ለማሳት ቢገባ በመካከላችን የማሳቻ መልእክት ቢያመጣ የእግዚአብሔርን ስም ነው የሚጠራው፣ የክርስቶስን ስም ነው የሚጠራው። ይህንን መሳሳት የለብንም እንጂ እኛ ፈጽሞ ልንሳሳት በማንችልበት መንገድ አይደለም የሚመጣው። ስለዚህ መለየት አለበት። እንግዲህ ሶስት ወገን ላይ ማስቀመጥ ያስፈልገናል ማለት ነው። በመናፍስቱ ዓለም የተነገረ ነው ወይስ በስህተት የተነገረ ነው፣ በስጋ ነው የተነገረው ወይም በመንፈስ ቅዱስ ነው የተነገረው የሚለውን ሀሳብም መመርመር የሚያስፈልግ እንደሆነ መገንዘብ ይኖርብናል። ወዳጆች እንግዲህ ቅድም እንዳልኩት ይህንን በጣም ማሰብ አለብን ማለት ነው። የጸጋ ስጦታዎችን በተመለከተ በሮቻችን ክፍት መሆን አለባቸው። እግዚአብሔር የተመሰገነ ይሁን። እንጸልያለን። እግዚአብሔር የዘላለም አምላክ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን ስለሰጠን ስለዚህ ጊዜ። ጌታ እግዚአብሔር አባት ሆይ እነሆ የሰጠህንን የጸጋ ስጦታ በቤተ ክርስቲያን በቅዱሳን ማህበር ውስጥ ለጥቅም እንድናውለው ጌታ ሆይ በተገቢው መንገድ አንተ በምትወደው መንገድ እንድንገለገልበት እንድናገለግልበት ጌታ እግዚአብሔር ሆይ እንድትረዳን እንለምናለን። ክብር ለአንተ ይሁን። የሰማነውን ባርክልን። በጌታችን በኢየሱስ ክርስቶስ ስም አሜን።